በተፈጥሯቸው ማግበስበስ መቀበል እንጂ መስጠት የማይወዱ ሰዎች አሉ። Okay፣ እነዚህ ሰዎች መቼም ቢሆን አይባረኩም። ምናልባት አንተ ወረቀት ነው በእግዚአብሔር መንግስት ላይ የምትሰጠው፣ ወረቀት ወረቀት እኮ ነው፣ ብር ወረቀት ነው። Okay፣ እግዚአብሔር ሄደህ በአፍጢም መደፋት ትችላለህ። ያለ ብር የእግዚአብሔር መንግስት አይሰራም። ይህንን ጠንቅቃችሁ እንድታውቁ ፈልጋለሁ። ብር ብር የምትል፣ እየለመነ ነው ምናምን የምትል ሰው ካለ መውጣት ትችላለህ። ሄደህ የፈለክበት በአፍጢም መደፋት ትችላለህ። እኔ Prophet ጆሲ የምናገረው እውነትን ነው። እውነትን ስናገር አደባባይ ነው የምናገረው። ማለት ስጥ ይሰጥሃል። የተጨቆነ በረከት የሚያገኝ ስትሰጥ ነው። ስትሰጥ ነው። አምስቱ 10 የሚሆነው ስትሰጥ ነው። እንዲህ ይዘህ በቃ ነፍስ ልትወጣ ከቂጣ መንደር አትወጣም። ዘመን ነው የሚያልቀው። እዛው እዛው እንጎቻ አንጋግረህ ትበላለህ። እግዚአብሔር እንዲባርክ ትፈልጋለህ? ከ110 አስራትን ስጥ፣ ስጥ። በመስጠት ይሄ by the way ህግ ነው፣ ትእዛዝም ጭምር የእግዚአብሔር የመለኮት ትእዛዝ ስለሆነ ማለት ነው። Okay፣ አስራቴን ወደ እኔ አምጡ ነው የሚለው። አስራቴን በልታችኋል ነው የሚለው። ሰርቃችሁኛል ይላል መጽሐፍ ቅዱስ ሲናገር። አስራት በኩራት ባረክ ፈልገ አንተ ስቁንቁና መንፈስ ይዞ ይሄ እንደዚህ እንደ ካንጋሮ እጅን ያሳጠረ መንፈስ ይዞ እንዴት ትባረካል? ለሚሰጡ ሰዎች እንዴት እንቅፋት ትሆናለህ? እኔ block ማላደርገ አንተ ታብዳታለህ እንጂ ትቃጠላለህ እንጂ እርድብን ትላለህ እንጂ የሚሰጡ እናቶች አሉ፣ የሚሰጡ እህቶች አሉ። በመስጠት ውስጥ ደግሞ ያለ በረከት ያገኛቸው የተባረኩ ደግሞ ሰዎች አሉ። ቤተሰቦቼ እዚህ ቢሮ መምጣትና እናንተን ማገልገል ስለምፈልግ ባወጣነው schedule መሰረት የእግዚአብሔርን ሀሳብ መገልገል የምትፈልጉ፣ ሸክሙ ያላችሁ፣ ቤተሰቦቻችሁ መጥተው እንዲገለገሉ የምትፈልጉ ሰዎች በጠቅላላ አብራችሁኝ እንድትቆሙና ራእዩን support እንድታደርጉ በምትችሉት ሁሉ አቅም እግዚአብሔር ከባረካችሁ ነገር ላይ ዘር በመዝራት ከኔ ጋር እንድትቆሙ ሁላችሁንም advice ላረጋችሁ ፈልጋለሁ። አዎ ብር ይስሐቅ፣ አዎ ብር እየጠየቅኩኝ ነው። ምን ታመጣለህ? ሄደህ በአፍጢም መደፋት ትችላለህ። ያለ ብር የእግዚአብሔር መንግስት አይሰራም። ይህንን ጠንቅቃችሁ እንድታውቁ ፈልጋለሁ። ብር ብር የምትል፣ እየለመነ ነው ምናምን የምትል ሰው ካለ መውጣት ትችላለህ። ሄደህ የፈለክበት በአፍጢም መደፋት ትችላለህ። እኔ Prophet ጆሲ የምናገረው እውነትን ነው። እውነትን ስናገር አደባባይ ነው የምናገረው። ማንንም ሰው አልፈራም። የተሰጠኝን አደራና ተልእኮ ወደ ፍጻሜ ያደርስልኛል ብዬ የማስበውን በጎና መልካም ነገር ሁሉ ከማድረግ የሚከለክለኝ ነገር የለም። እኔ ጠይቄ ወንበር ብገዛ፣ 10 ወንበር ብገዛ እኔ የምቀመጠው አንድ ወንበር ላይ ነው። ዘጠኙ ወንበር ለዘመዶቻችሁ መቀመጫ ነው የሚሆነው። Okay፣ በደንብ ስሙኝ። መቀመጫ ነው የሚሆነው። Prophet ጆሲ 10 ቂጥ የለውም። 10 መቀመጫ ላይ አልቀመጥም። አንድ መቀመጫ ላይ ነው የምቀመጠው። ያለ እረፍት ጉሮሮ እስኪደርቅ እየጮኩ የማገለግለው እናንተ እንድትባረኩና እንድትባረኩ ነው። ሌላ ምንም ነገር ዓላማና ተልእኮ የለኝም። ስለዚህ ገና ለገና የሆነ ነገር ይሆናል፣ የሆነ ነገር ይሰጠዋል፣ የሆነ ነገር ያገኛል ብለው ስለሚያስቡ ያንቀጠቅጣቸዋል። ብር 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 ኮተታ፣ ከድህነት ውጣ መጀመሪያ። ይሄ mentality ይሄ mind ስላለ ነው ማትባረከው። ንፉግ ስለሆንክ ስለማትሰጥ ነው ማትባረክ። እናንተን አይደለም የምናገረው እህት ወንድሞች፣ እዚህ ቲክቶክ ላይ አፋቸውን የሚከፍቱ ሰዎች ስላሉ ለእነሱ ነው ይሄን የምናገረው። አያችሁ፣ ይሄ የመስጠት የመዝራት principle በዛ ውስጥ ያለ ስሌት ስላልገባቸው መስጠት ነፍሳቸው ይጨነቃል። ስለዚህ በመከራ ውስጥ ነው ያሉ፣ በድህነት፣ በጉስቁልና፣ በ curse ውስጥ፣ በእስራት ውስጥ ነው ያሉት፣ በስጋም በነፍስም። ወዳጅ እኔ prosper ያረኩ ሰው ነኝ። ምን ላሳየ ማለት ምን ላሳየ? እንካ ይታያል። እጅግ በጣም በጣም ትርፍርፍ ያለ ነገር ውስጥ ነው ያለሁት። ብርክርክ ያለ ነገር ውስጥ ነው ያለሁት። ይኸው በደንብ እንድታየው ፈልጌ ነው። ይኸው ምን ከኮተት mentality ውጣ። Okay፣ ስጥ ይሰጥሃል። በዛ ውስጥ ያለ blessing ያገኝሃል። ምነግርህ ስለ በረከት ነው ወዳጄ። እኔ በጣም በመስጠት የተባረኩ ሰው ነኝ። በአመት በትንሹ ነው ምነግርህ። በአንድ አመት ውስጥ በትንሹ በጣም minimum ነው ምነግርህ ከ400,000 ብር በላይ ለድሃዎች መድቤ ድሃዎችን አበላለሁ። እስቲ ምን ታመጣለህ? እስቲ ንገረኝ። 400,000 ብር በላይ መድቤ በትንሹ ነው ምነግርህ በአመት ውስጥ በሙስሊም በዓል፣ በኦርቶዶክስ ተዋሕዶ ቤተክርስቲያን በምታምነው እምነት በዓላት ውስጥ New Year፣ አዲስ ዓመት፣ ፋሲካ ሲመጣ፣ የተለያየ ሃይማኖት ሲመጣ በአመት አምስቴ አራቴ አበላለሁ ጎዳና ወጥቼ። Okay፣ እናቶችን እረዳለሁ። ሽንኩርት 5 ኪሎ፣ ዘይት 5 ሊትር ዘይት፣ ቲማቲም 5 ኪሎ። Okay፣ የታረዙትን አለብሳለሁ። የጎዳና ልጆችን አበላለሁ። አይ እኔ ስለምሰጥ፣ ስለማበላ፣ ቸርነት ስለማደርግ እኔ በጣም የተባረኩ ሰው ነኝ።
ለዚህ ነው እንዲህ እንዲህ bold ሆኜ የምወጣው። ኢየሱስ ጌታ ነው። I am blessed በጣም። ለምን መሰለ? በመስጠት ውስጥ ነው በረከት ያለው። ስጥ ይሰጥሃል። የተጨቆነ በረከት የሚያገኝ ስትሰጥ ነው። ስትሰጥ ነው። አምስቱ 10 የሚሆነው ስትሰጥ ነው። እንዲህ ይዘህ በቃ ነፍስ ልትወጣ ከቂጣ መንደር አትወጣም። ዘመንን ነው የሚያልቀው። እዛው እዛው እንጎቻን ጋግረህ ትበላለህ። እግዚአብሔር እንዲባርክ ትፈልጋለህ። ከ110 አስራትን ስጥ፣ ስጥ። በመስጠት ይሄ by the way ህግ ነው፣ ትእዛዝም ጭምር የእግዚአብሔር የመለኮት ትእዛዝ ስለሆነ ማለት ነው። Okay፣ አስራቴን ወደ እኔ አምጡ ነው የሚለው። አስራቴን በልታችኋል ነው የሚለው። ሰርቃችሁኛል ይላል መጽሐፍ ቅዱስ ሲናገር። አስራት፣ በኩራት፣ የፍቅር ስጦታ፣ በእግዚአብሔር መንግስት ላይ የታሰሩትን መጠየቅ፣ የታመሙትን መጠየቅ፣ okay፣ የታረዙትን ማልበስ፣ የተራቡትን ማብላት እጅግ በጣም መባረክ ነው። ደግሞ ይሄ ደግሞ kingdom of God፣ ይሄ እግዚአብሔር ደግሞ መንግስት ነው። አውቄ ነው block ማላረጋችሁ። እንደው እርር ቅጥል እያላችሁ የሚሰጡ ሰዎች ደግሞ፣ የተባረኩ ሰዎች ደግሞ ሲሰጡ እንድታዩ ስለምፈልግ ነው። እንድታዩ እፈልጋለሁ። እናንተ ብር ብር ምናምን እያሉ እብድ ስትሉ እንድታዩ እፈልጋለሁ። እናንተ እያያችሁ ይሰጣል። እነዚህ ሰዎች ይሰጣሉ፣ ይባርካሉ። በዶላር፣ በዩሮ፣ በፓውንድ ይሰጣሉ። ይኸው አንድ ሰው ተነስቶ 100,000 ዶላር ሊሰጥ ይችላል። 10,000 ዶላር፣ 20,000 ዶላር። እስቲ ምን ታመጣለህ? ሰውየው ከተባረከ Okay፣ ለዚህ ነው ጳውሎስ ቆሮንቶስ ላይ ሲናገር በዚህ ነገር ተፈትናችኋል ይላል። Okay፣ አንዳንድ ሰዎች naturally በተፈጥሯቸው ማግበስበስ መቀበል እንጂ መስጠት የማይወዱ ሰዎች አሉ። Okay፣ እነዚህ ሰዎች መቼም ቢሆን አይባረኩም። ምናልባት አንተ ወረቀት ነው በእግዚአብሔር መንግስት ላይ የምትሰጠው፣ ወረቀት ወረቀት እኮ ነው፣ ብር ወረቀት ነው። Okay፣ እግዚአብሔር አንተ በወረቀት የሰጠከውን ያንን ስጦታ በመሰዊያው ላይ ስታስቀምጥ ያ መሰዊያ ላይ የተቀመጠው ስጦታ የተወደደ መዓዛ ሽታ ሆኖ ከተቃጠለ በኋላ እግዚአብሔር መስዋዕትን ሲቀበል፣ okay፣ ሲቀበል እግዚአብሔር በምን ወደ ቤት እንደሚመጣ ታውቃለህ። እኔ በጣም የሚገርም testimony ልንገራችሁ። የሚገርም testimony ባለቤቷ ሳር ቤት ነው ቤታቸውና በከፍተኛ ስቃይ ውስጥ ነው ያለችው በልጇ በበሽታ ምክንያት እና ከዚህ ከ mind ጋር ከኦቲዝም ጋር በተያያዘ ልጇ በጣም ነበር የሚሰቃየው። እና ያቺ ሴት ብዙ ጊዜ live ላይም ትገባለች፣ እድሉን አላገኘችም ነበር። እና አንድ ቀን በስልክ አግኝታኝ ከዚህ አንተ ላይ ከሚሰራው መንፈስ ጋር connect ማድረግ እፈልጋለሁ አለች እና ዘር መዝራት እፈልጋለሁ አለች። በእግዚአብሔር መንግስት ላይ ዘር ዘራች እና ቤቷ invite አደረገች። እቤቷ ሄድኩ ደግሞ መንፈስ ቅዱስን ታዝዤ እቤቷ ሲሄድ በጌታ ፊት ነው የምነግራችሁ። ልጇ ከዚህ ከኦቲዝም በሽታ ጋር በተያያዘ ከፍተኛ የአእምሮ መቃወስ ውስጥ ያለ ልጅ ነው። ያልተረጋጋ፣ የሚረብሽ፣ ብዙ ነገር የሚያደርግና ቤት ጸለይን፣ አጋንንቱ ተመታ። Already የአእምሮ በሽተኛ ያደረግኩት እኔ ነኝ አለ። Spirit ኡ ብላቴናው ላይ ጮሆ ወጣ። እግዚአብሔር ልጇን deliver አደረገው፣ ነፃ ወጣላት ልጇን። እና ያቺ እናት የልጇን መፈታት ካየች በኋላ አልረካችም። Even ገብታ እንደገና በእግዚአብሔር መንግስት ላይ ተጨማሪ ሌላ ዘር ዘራች። Already ከመንፈስ ጋር connect አደረገች፣ ከእግዚአብሔር ዓለም ጋር connect አደረገች። Okay፣ በጣም ብዙ ሰዎች፣ የብዙ ሰዎች ቀንበር፣ የብዙ ሰው by the way በብሉይ ኪዳን በነቢይ ፊት ይልና ባዶ እጅህን አትታይ ይላል። ባዶ እጅህን አትታይ። ነገስታት ቢሆኑ፣ ግለሰቦች ቢሆኑ፣ ባለስልጣን ቢሆኑ ማንም ሰው ባዶ እጁን ነቢይ ፊት መጥቶ አይታይም። ነቢይ እኮ የእግዚአብሔር ወኪል ነው። ነቢይ የእግዚአብሔር አፍ ነው። አየህ፣ ለእግዚአብሔር ያለህን እኮ ክብር ነው የምታሳየው። መጽሐፍ ቅዱስ እንደዚህ አይልም እንዴ? በእግዚአብሔር ፊት ባዶ እጅህን አትታይ እኮ ይላል። በእግዚአብሔር ፊት ባዶ፣ ይኸውልህ፣ መባረክ ፈልገህ አንተ ስቁንቁና መንፈስ ይዞ ይሄ እንደዚህ እንደ ካንጋሮ እጅን ያሳጠረ መንፈስ ይዞ እንዴት ትባረካለህ? ለሚሰጡ ሰዎች እንዴት እንቅፋት ትሆናለህ? እኔ block ማላደርገ አንተ ታብዳታለህ እንጂ ትቃጠላለህ እንጂ እርድብን ትላለህ እንጂ የሚሰጡ እናቶች አሉ፣ የሚሰጡ እህቶች አሉ። በመስጠት ውስጥ ደግሞ ያለ በረከት ያገኛቸው የተባረኩ ደግሞ ሰዎች አሉ።
እነዚህን ሰዎች appreciate እያደረኩ፣ እጅ እየጫንኩ፣ እየጸለይኩኝ ከበረከት ወደ በረከት፣ ከከፍታ ወደ ከፍታ በነገር ሁሉ ሰብረው እንዲወጡ ጸልያለሁ። አንተ ብር ስትሰጥ ያንን መስዋዕትን እግዚአብሔር ሲቀበል እግዚአብሔር በቤትና በዘር ላይ ያለውን ያንን እርግማን እግዚአብሔር ካንተና ከዘሮች ላይ ይሰብራል። እግዚአብሔር በነገር ሁሉ prosper ያደርግሃል። ስለዚህ ከዚህ ከጠበበ mind፣ እጅግ እጅግ በጣም እንጭጭ ከሆነ mentality መውጣት አለብህ። አንተም እህቴም ወንድሜም ቲክቶክ ላይ ያላችሁ አሁን still የገቡት እነሱ ናቸው። አቤት ብር እንዳሰጡ ወዳጄ፣ ወደው ነው የሚሰጡት፣ ደስ ብሏቸው። እኔ እኮ አስገድጄ አይደለም፣ ደስ ብሏቸው ነው የሚሰጡት። ደስ ብሏቸው ነው የሚሰጡት። በጣም ደስ ብሏቸው። Block አላረገህም። Block ማ ካረኩ የእኛን በረከት እንዴት ታያለህ? አየህ፣ block በፍጹም ነው block ም አላረገ። Okay፣ በፍጹም block አላረግሽም። የኔን ግን በረከት በአይንሽ ታያለሽ። እንዴት ሰብሬ እንደምወጣ፣ እንዴት ቸርቹ እንደሚተከል፣ እንዴት ቢሮ እንደምንከራይ፣ እንዴት ቢሮአችን ሙሉ እንደሚሆን፣ እዛ ቢሮ ላይ እግዚአብሔር የሚሰራውን ድንቅና ተአምራት በአይንሽ ታያለሽ፣ በአይን ታያለ፣ ታያለ የእግዚአብሔርን ማዳን። መጥተህ ይቅርታ ጠይቀህ እግሬ ላይ ወድቀህ፣ ይቅርታ ጠይቀሽ እግሬ ላይ ወድቀሽ ወደ እግዚአብሔር መንግስት ትጨመራለህ፣ ትጨመሪያለሽ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። አንተ የሶሪያው ንጉሥ እኮ ለነብዩ ኤልሳ 40 ግመል ጭነት እኮ ነው ስጦታ ይላከለት። 40 ግመል። ትቀልዳለህ እንዴ? አሁን 10 ብር 20 ብር ሰጥተህ ትደነቃለህ እንዴ? 40 ግመል እኮ። አንተ ወንጌላችን የብልጽግና ወንጌል ነው፣ የበረከት ወንጌል ነው፣ የድህነት አይደለም። ኢየሱስ እንኳን ሲናገር ጳውሎስ ምን አለ? በእርሱ ድህነት እናንተ ባለጸጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ተብሎ በእግዚአብሔር ቃል ተጽፏል። እኔም Christ ም the same time ድሃ እንድንሆን አልተጠራንም። አንተም ክርስቶስም አንቺም ክርስቶስም the same time ድሃ እንድትሆኑ አልተጠራችሁም። እሱ ድሃ ሆኖልሻል አንቺ እንድትበለጽጊ፣ እሱ ድሃ ሆኖልሃል አንተ እንድትበለጽግ። ስለዚህ የጻድቅ ሰው በረከት በራሱ ላይ ስለሆነ አሁንም እንደ ቤተ ክርስቲያን መሪ ጥሪ ነው የማቀርብላችሁ። ቢሮአችን እንድንከራይ የ6 ወር ከፍዬ መጀመር ስላለብኝ የአንድ ወር መክፈል የሚችል ሰው በእኔን communicate እንዲያደርግ ጥሪ ያቀርባለሁ። በቢሮ የሚያስፈልጉ ነገሮችን መግዛት የሚችል ሰው ይግዛ። ሁላችንም የእግዚአብሔርን መንግስት እጅ ላይ ተያይዘን፣ እኔም ደግሞ ከራሴ ከኪሴ አውጥቼ ማድረግ የሚገባኝን አደርጋለሁ። እናንተም ማድረግ የሚገባችሁን ታደርጋላችሁ። ሁላችንም እጅ ላይ ተያይዘን kingdom ኡን አብረን እንሰራለን። ቢሮ ላይ አገልግሎቴን ከጀመርኩ በኋላ ቀጥታ ከቢሮ በኋላ የምናደርገው ነገር ቢኖር ወደ ቤተ ክርስቲያን ምስረታ ነው የምንመጣው። ጠላት የፈለገበት መርጦ መደፋት ይችላል። ቤተ ክርስቲያኑ ሳትተከል እኔ ወደ መቃብር አልገባም። ስለዚህ ቢሮ የ6 ወር ቀላል አይደለም። ትልቅ ወደ ከ200,000 ብር በላይ ስለተጠየቀ የምትችሉትን 10 ሺህም 20 ሺህ ብርም 50 ሺህ ብርም transfer በማድረግ አብረን እኔም ያለኝን ነገር ጨምሬ አብረን ቢሮን እንከራይና ያንን schedule ያወጣሁትን ፕሮግራም መካፈል ይሁንላችሁ። ካልሰራችሁ፣ ካላደረጋችሁ፣ አብራችሁን ካልቆማችሁ እኔም ደግሞ ቢሮን አልከራይም። በዚሁ በኦንላይን መጥቼ ነው ማገለግላችሁ። ተመስገን ጌዳሞ ሳውዝ አፍሪካ። ወንድሞቼ እህቶቼ፣ እኔ ፊት ለፊት ነው የምናገረው። እኔ ድብብቆሽ የሚባል የለኝም። እግዚአብሔር ይባረክ። እንኳን የሐረር ሰው ሆንኩኝ ወዳጄ። አሁን እኔ ያለኝ ነገር ቢሮ ከፍቼ ቢሮ ተከራይቼ ምናምን መጥተህ እንድትገለገል አላረግህም። Reality ነው የምነግርህ። እኔ ያለኝን ነገር እሰጣለሁ፣ እናንተ ያላችሁ ነገር ትሰጣላችሁ። Collaborate አድርገን እጅ ላይ ተያይዘን በቅንነት ሁሉም ነገር ሚዲያ ላይ ፊት ለፊት ስለማመጣው ማለት ነው። ቢሮ እንከራያለን። መጥተው የሚቀመጡበትን ወንበር እንገዛለን። አብረን market እየወጣን ከዛ በኋላ ሰዎችን ሰኞ ቀን guest house ሄደው ከፍለው፣ እንደ አንተ guest house እኮ 10,000 ብር ነው አንድ ሰው የሚከፍለው። ትቀልዳለህ እንዴ? እኔ እኮ በዘመኔ guest house አልከፍትም ነው ያልኩ። ሰው እኮ ዘይት እየገዛ ነው። እኔ እኮ ዘይት በነፃ ልስጥ ነው ያልኩ። ክፍት አፍን ትከፍታለህ እንዴ? ወሬኛ ትቀልዳለህ እንዴ? እግዚአብሔር የሰጠኝን ጸጋ በነፃ ሰጥቼ ተገልገል ነው ያልኩ። ቲክቶክ ላይ ላሉ ነው ይሄን የምናገረው። ክፍት አፍ እንድትከፍት አልፈቅድልህም። እግዚአብሔር በሰጠኝ ጸጋ ደከመኝ ሰለቸኝ ሳልል ይሄው ደም እየተፋው 4 ዓመት ሙሉ ያለ ረፍት አገልግያለሁ። 4 ዓመት ያለ ረፍት አገልግያለሁ። በዚህ አገልግሎት ደግሞ ብዙ ተአምራት ሆኗል። ብዙ ድንቅ ነገር ሆኗል። ስለዚህ honest ሆኜ ነው የምናገረው። ይህን ድምፅ የሚሰማ፣ ጌታን የሚወድ፣ መልካም መንፈስ ያለው፣ በዩቲዩብ ላይም በፌስቡክ ላይ ቲክቶክ ላይም ያላችሁ እህት ወንድሞቼ seriously ይሄን ነገር seriously ወስዳችሁ no ከ Prophet ጆሲ ጋር አብሬ መቆም አለብኝ፣ መስራት አለብኝ ማለት መቻል አለባችሁ። ዘርዘርታችሁ አብራችሁኝ ቆማችሁ ኑ physically አግኙኝ እኔን ከኔ ጋር እስኪ ኑ እንዟዟር፣ ደላላ ጋር እንደውል፣ ቢሮ እንፈልግ፣ አብራችሁን ከኔ ጋር ተከራዩ፣ ወንበር ግዙ፣ ይዛችሁ ኑና ስጡ ለቢሮ። ይሄ ነው ስራ፣ ማውራት አይደለም። ወጥቶ ሚዲያ ላይ እጅ type ማድረግ ስለቻለ መሳደብ አይደለም ቁም ነገሩ። ቁም ነገሩ አብረኸኝ የእግዚአብሔር መንግስት ስራ ነው። ቢሮአችንም ልባችንም ክፍት ነው። ለምን? ለወንጌል ስራ፣ ለወንጌል ስራ። ስለዚህ ሰኞ ቀን guest house 10,000 ብር መክፈል ለማይችሉ፣ ሄደው ዘይት መግዛት ለማይችሉ፣ በተለያየ እስራት ውስጥ ላሉ ነፍሳት በነፃ ከጠዋቱ 2 ሰዓት እስከ ማታ 12 ሰዓት በነፃ ቢሮ ተቀምጬ በጾምና በጸሎት እጅ በመጫን one to one በነፃ አገልግሎት የማገለግልበት ነው አልኩኝ። ከዚህ በላይ ምን ላድርግልህ? እሽሩሩ ልበልህ እንዴ? ጭንቅላቴ ላስቀምጬ እሽሩሩ እንድልሽ ነው እንዴ ፈልጊው ከዚህ በላይ? ከዛስ ማክሰኞና እሮብ ደግሞ በአዲስ አበባ ዙሪያ ላሉ የቤተ ክርስቲያኑ partner ወይንም አባል ለሆኑ ቢሮ በመገኘት አልኳችሁ one to one ከጠዋቱ 2 ሰዓት እስከ ማታ 12 ሰዓት የማገለግልበት ነው አልኩኝ። ከዛ ሐሙስና ቅዳሜ አልኳችሁ። ሐሙስና ደግሞ ቅዳሜ ከኢትዮጵያ ውጪ በኢትዮጵያም በተለያየ ምድር ሆነው የዚህ የኦንላይን አገልግሎት መገልገል ለሚፈልጉ ልክ እንደዚህ እንዳሁኑ ኦንላይን ላይ ገብቼ አገልግሎት የምሰጥበት ቀን ነው አልኩኝ። አርብ ቀን ወደኋላ ደግሞ ተመለስኩኝና ለዲያስፖራዎች፣ ውጭ ሀገር ላሉት የቤተ ክርስቲያን member ለሆኑ፣ አባል ለሆኑ፣ በእስራኤል፣ በአረብ ሀገር፣ በአፍሪካ እኔን physical ማግኘት ለማይችሉ video call እየደወሉ ከእኔ ጋር አብረው የሚጸልዩበት፣ generational curse የሚሰበርበት አርብ ቀን፣ በተለይ ደግሞ አውሮፓ ላሉት እስከ ምሽቱ 5 ሰዓት ድረስ ልቆይላችሁ አልኩ። እስከ 5 ሰዓት፣ ከጠዋት 2 ሰዓት እስከ ምሽቱ 5 ሰዓት በገዛ ፍቃዴ ለእናንተ ይጠቅማል ብዬ ያሰብኩትን ይሄን የምናገረው ላገልግላችሁ። እሁድ ቀን ደግሞ አንድ ቀን ናት፣ ለሚስትና ለልጆቼ ጊዜ የምሰጥበት ቀን ነው። ለራሴ ጊዜ፣ ለስጋዬ ረፍት የምሰጥበት ቀን ነው ብዬ አልኳችሁ። በዚህ ውስጥ ፕሮግራሙን አውጥተን ለእናንተ ከሰጠን በዚህ ፕሮግራም መሰረት እናንተ ዘር መዝራት ምንድን ነው የሚያቅታችሁ? 100,000 ብር ያለው ሰው 10,000 ብር ለእግዚአብሔር ቢሰጥ ምንድን ነው የሚጎዳው? ምንም። 10,000 ብር account ውስጥ ያለው ሰው 1,000 ብር ቢሰጥ ምንድን ነው የሚጎዳው? ከስጋ ተቦጭቆ አይወሰድ። ምንድን ነው የሚያንቀጠቅጣችሁ? ምንድን ነው ግራ የሚገባችሁ? ምንድን ነው የሚያስጨንቃችሁ? ምንም። አየህ፣ አንተ ለወንጌል ረሃብ ካለ፣ አንቺ ለወንጌል ጥማት ካለ፣ ሸክም ካለሽ ትደዊና እኔን communicate ታደርገ። Prophet ጆሲ፣ በዚህ በዚህ አቅጣጫ በዚህ በዚህ ጉዳይ ላይ አውርተሃል፣ እኔ አብሬ መቆም ፈልጋለሁ። የት ነው ያለው? አግኘኝ ብትይኝ ደስ ነው የሚለኝ። አገኝሻለሁ physically። ከዛ በኋላ ምንድን ነው የሚያስፈልገው? ይሄ ይሄ፣ እኔ ይሄን ማድረግ እችላለሁ። ደስ ይለኛል። ብሩን አትስጭኝ፣ ገዝተሽ ነይ። እሺ እማዬ፣ ይሄው አትስጠኝ፣ ብሩን አያስፈልገኝም፣ አያስፈልገኝም። ወንበር ከሆነ ወንበር ገዝተና፣ ጠረጴዛ ከሆነ ጠረጴዛ ግዛ፣ ምንጣፍ ከሆነ ምንጣፍ ገዝተና። ክራይ ከሆነ ናና collaborate አድርገህ ከኔ ጋር ክፈል፣ ስራ አብረኸኝ። ሌላ ምንም ችግር የለውም። ስለዚህ በሚሰጡ ሰዎች የምትቀኑና በሚሰጠው በእግዚአብሔር መንግስት ላይ በሚደረገው በጎና መልካም ስራ ላይ እንጭርጭር የምትሉ የምታብዱ ሰዎች የፈለጋችሁበት ሄዳችሁ መደፋት ትችላላችሁ። I don't give a shit። ከጥፍሬ ቆሻሻ አልቆጥራችሁ፣ እመኑኝ። ከዚህ ነው አልቆጥራችሁ። እውነተኛ ሰዎች አሉ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ። ከነዚህ ሰዎች ጋር እጅ ላይ ተያይዤ እግዚአብሔርን ስራ እሰራለሁ። ስንሰራ፣ ስንለወጥ፣ ስንባረክ፣ እግዚአብሔር በነገር ሁሉ ከኛ ጋር ሲቆም፣ የተናገረን የተስፋ ቃል ሲፈጸም በአይንህ ታያለህ፣ በአይንሽ ታያለሽ። ያኔ መጥተህ Prophet ጆሲ ብለህ እግሬ ላይ ተደፍተህ ወድቀህ አልቅሰህ ይቅርታ ጠይቀህ ወደ እግዚአብሔር መንግስት ትጨመራለህ። ይሄን ነው የምነግርህ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። ይሄንን አሁን የምወደ የማከብራቸው፣ okay። አሁን ዛሬ live ላይ እንትን ላይ ገብቻለሁ። ለምሳሌ ዩቲዩብ ላይ፣ okay፣ ከጀርመን ሀገር ዩቲዩብ ላይ live እናንተን ገብቼ እንዳገለግል ይሄንን ስልክ ያበረከተችልን፣ በስጦታ የሰጠችን ማናት? እህታችን ጃኔት ናት። ላሳያችሁ። ይሄ ስልክ ይሁት፣ ይኸው ይሄ የጃኔት ስልክ ነው። ይሄ አዲስ ስልክ ነው። ይሄው ተመልከቱ። ይሄ አዲስ ስልክ ነው። ይሄ የጃኔት ስልክ ነው። እህታችን ጃኔት ሁል ጊዜ በምንድን ነው የማገለግለው? በምንድን ነው የማገለግለው? እንትን ላይ ነው የምገባው አይደለም? በፌስቡክ እና ቲክቶክ ላይ ገብቼ ነው ማገለግላችሁ። ዩቲዩብ ላይ መግባት አልችልም live። ለምንድን ነው መግባት ማልችለው? ተጨማሪ ሶስተኛ ስልክ ስለሌለ። ስለዚህ ዩቲዩብ ላይ ደግሞ በ live የኔን ጸጋ መካፈል የሚፈልጉ፣ መገልገል፣ ኦንላይን እኔን ማግኘት የሚፈልጉ ሰዎች በውስጥ መስመር inbox ያደርጋሉ። አረ Prophet ጆሲ፣ ዩቲዩብ ላይ ግባልን live፣ በአንተ ጸጋ መገልገል እንፈልጋለን። ዩቲዩብ ላይ መቼ ነው የምናገኝ ይሉኛል። እኔ ደግሞ ችግሬን አደባባይ ተናገር። ሶስተኛ ስልክ የለም። ሶስተኛ ስልክ ካመጣችሁ live ላይ ገባለሁ አልኩኝ። ጃኔት ይህንን ሰምታ ሄዳ ስልክ ገዝታ ከጀርመን ሀገር ሶስተኛ ስልክ ለህዝቡ ጥቅም፣ ህዝቡ እንዲባረክበት፣ ህዝቡ እንዲገለገል live ላይ እንድገባ ላከችልኝ። ገና ይኸው ሳምንት አይሞላውም፣ 3 ቀን ነው ምናምን ነው ይሄ ስልክ እጄ ላይ የገባው። ዛሬ ግን live ላይ ዩቲዩብ ላይ ገብቼ በጃኔት በላከችው ስልክ እያገለገልኩ ነው። እንደዚህ ነው አገልግሎት። Okay፣ እንደዚህ ነው አገልግሎት እንጂ ሌላ ቀን ምንድን ነው የማደርገው? ፌስቡክ ላይ ያገለገልኩትን እሱን download አድርጌ እሱን edit ተደርጎ እንደገና ዩቲዩብ ላይ ነበር ምጭነው። ለምን እንደዛ ይሆናል? ይሄው ዩቲዩብ ላይ፣ ይሄው ፌስቡክ ላይ፣ ይሄው ቲክቶክ ላይ። ሁሉ ነገር ለጥቅም ነው። የሚመጡ ነገሮች በጠቅላላ ህዝብን እንዲጠቅም፣ ለምእመኑ ለክርስቲያኑ ጥቅም እንዲውል ካደረግነው ከዚህ በላይ በረከት የለም። Okay፣ በዚህም የሚያብዱ ሰዎች አሉ። እንዴት ስልክ ገዝታ ትልክለታለች? እንዴት ስልኩን ቀቅላት በለው። እሺ የኔ ቆንጆ፣ ስልኩን ቀቅላት በለው። አጥንት አይደል፣ አትግጠው። ጌጥ አይሁን። ብትሸከመው ሸክም ነው የሚሆን። ከማገልገል ውጭ ምን ያደርጋል? እኔ የማውራው በአንድ ስልክ ነው። ሁል ጊዜ positive thinker ሁን። በ negative energy አትሞሉ። በ positive energy ስትሞሉ ለወገኔ ለህዝቤ ይጠቅማል የምትሉትን ሀሳብ በጠቅላላ አብሯችሁ ሊሰራ ከሚችል ሰራተኛ ጋር አብራችሁ ታውሉታላችሁ። ያን ጊዜ በረከት ትሆናላችሁ። ከዚህ ውጭ ምንም ነገር ልረዳችሁ አልችልም። እኔ Prophet ጆሲ የእግዚአብሔር የሆነውን ነገር ከመናገር የሚያስቆመኝ ምድራዊ አጋንንታዊ ኃይል የለም። እናንተ የምትሳደቡ ሰዎች አጋንንት በውስጣችሁ ስላለ እናንተን ሳይሆን በእናንተ ውስጥ የሚናገረውን አጋንንት መቼም አልሰማውም፣ እስቅበታለሁ።